ተመስገን አምላኬ፣ ይህን ላደረክልኝ አምላክ በጣም አመሰግናለሁ።
እሺ አሁን
በስመ አብ።
ሳርዬ አሁን እያየንሽ ውሃ ጠጪ፣ ውሃ ጠጪ።
ታሜ እየላከልኝ ይኸው ላሳያችሁ።
ወይኔ በመድኃኒዓለም።
በጣም
1 ሚሊዮን እናስገባ፣ 1 ሚሊዮን tap tap።
እጹቤ ማብራት እየተጠነቀቃችሁ እና ጩቤ ማብራት እየተጠነቀቃችሁ ማለት ነው። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። Tap ለምታደርጉ ካላችሁ location እንልካለን። ስልክ ቁጥር 07 28 26።
ተባረኩ። እግዚአብሔርን ቃላት የለንም። እግዚአብሔር ይባርካችሁ። የእውነት ተባረኩ። ሁላችሁም በእናታችሁ copy link እያደረጋችሁ
ያደረጋችሁ ሁሉ በጣም እናመሰግናለን። እውነት ከቃል በላይ ነው የሆነብኝ። ማርያምን የት ነው? አጅማን፣ አጅማን ነኝ። አጅማን ኩዌት Street አጅማን። ይሄ እንግዲህ ይሄ በሩ ነው።
ይኸው በሩን።
ያ ልትወጣ ነው ወደ ውጭ።
በስመ አብ።
ይኸውልሽ።
ወይኔ ወይኔ ወይኔ።
እኩል ሆኖ ባህር ማለት ጎርፍ ነው።
አየሽ፣ በቃ።
በስመ አብ።
ግን መጨረሻው ምንድን ነው? እኔ አሁን ግራ የገባኝ እሱ ነው።
እንዴ አታይም እንዴ ጎማው ላይ አርፎ ከጎማው ይኸው የመኪናውን አሁን ታሜ ይሄ ውሃ ወዴት ነው የሚሄደው?
ይስቡታል ይስቡታል።
ግን እንደዚህ አይነት ነገር ሲፈጠር አሁን
እንደዚህ በጠዋት ማለት ትላልቅ መኪኖች ተንከሮች ማለት ነው። ተንከር መጥቶ ይስበዋል ማለት ነው ውሃው።
አይ
ኧረ እባክህ በታንከር ይሄ ሁሉ ያልቃል እንዴ? በእናትህ ስንት ታንከር?
አዎ እንደውም ብዙ ሰዓት አይፈጅባቸውም። ብዙ ሰዓት አይፈጅባቸውም።
እንዴ ይሄ ሁሉ እንዴት ያልቃል?
ቶሎ ነው የሚያነሱት። የዛሬ ወር እንደውም
በስመ አብ። ግን ይሄን የመሰለ ሀገር ሰርተው ችግር ነው። ይሄ ሞተር እኮ መኪናዋ እኮ ሞተር ውስጥ ራሱ እኮ ከገባ በቃ መኪናው damage ሆነ ለሁልጊዜው።
እውነት ነው፣ እውነት ነው። በእውነት አዎ፣ በጣም።
እንደ አንቺ ወደ ታች ትንሽ አሁን የእነሱን አይቼዋለሁ። እንግዲህ ወደ ታች ስንት ፖሊስ የቆመዋለሁ። ወደ 100 ምናምን መኪና ማለት መንገድ ላይ ቆመዋል፣ ተበላሹ ማለት ነው። ውሃ የገባባቸው ህዝብ ማለት እያያቸው ማለት ይህን ያህል ውሃ አለ መኪና እንዴት ነው ማለት drive የምታደርጉት? እኔ እሱን ግራ የሚያጋባኝ እያየህ ነው። ባህር ነው ፊት ለፊት አንተ መርከብ አይደለህም የምትነዳው። እንግዲህ ያው እርሚ አሁን ገባ ይንገራቸው በ four wheel ማለት ነው። ትልቅ መኪና ሊገባ ነበረ፣ ዞር ብሎ ተመለሰ። አልቻለም። Four wheel ከፍ የሆነ መኪና ራሱ መግባት አይችሉም።
በስመ አብ ከባድ።
ዝም ብሎ በቃ ሰው ያላ ውሃ ራሱ መርከብ ነው የሚያስመስለው መኪናው።
ኧረ አመሰግናለሁ። እውነት ለመናገር ማለት ነው ብር እናዋጣለን እንሰጣለን። በጣም ነው የማመሰግነው እመቤቴ። ካደረጋችሁት በላይ እናንተ እዛ ቦታ ላይ ሂዳችሁ ፌስታል ይዛችሁ ለረዳችሁ ለነበራችሁ tap ላደረጋችሁ ታሜ 6500 ሰው ነበረ። እመቤቴን ነው የምልህ 6500 ሰው በቃ እኔ ሳለቅስ ገብቷል። በጣም ልደት ስታለቅስ እጹብ ደግሞ በቃ ዛሬ ኧረ እባካችሁ ስትል እንዴ እኔ በቃ እንዴ በጣም ነው በቃ ታውቃለህ።
እኔም
ማለት አንዳንድ ጊዜ ልታረግ ፈልገህ ማድረግ ሳትችል እኔ እዛ ቦታ በሆንም ምን አደርጋለሁ?
ኧረ ከባድ
ስሜት
ከባድ ነው። ለጠላት የማትመኘው ነገር ነው። የምሬ ነው የምልሽ ወላሂ ለጠላት ራሱ አትመኘው።
ያው ለ27,300 ሰው share አድርጓል። ይህ ማለት በቃ ምን ያክል ከኔ ጋር እንደሆናችሁ ነው። ስትሄድ ደግሞ አይተሃል ከ20 ሰው በላይ ሴቱ ወንዱ ለእኔ ማለት ይሄ በእውነት በእውነት በጣም ነው የማመሰግነው። ሰው እንዳለ ምንም ባታደርጉልኝ በእውነት በእውነት
እርሚ ምን ላይ ደረስክ ነበረ እዚህ ሰፈር ማለት ነው።
ኧረ በስመ አብ አንተ በተለይ ደግሞ ሄደህ ስታየው በጣም ይገርማል። እኔ እንደዚህ አልጠበቅኩም ነበር እንዴ።
ትተው የት ይሄዱ? የት ይኬዳል? የተረፈው እንኳ ይጓዛ ይባል መች መኪናው መጥቶ ይጓዛል?
እም፣
አንድ ሰው ሁለት ሰው አይችልም። በጣም ብዙ እኮ ነው።
ይሄ ደግሞ ደደብ ማለት ነው። ዘበኛው ከጀርባ ያለው አትላቸው እያለ ትንሽ የተረፈ ልብስ ምናምን ወደ ጀርባ ማለት building ውስጥ እንደዚህ ግቢ ውስጥ ነው ያስገቡት። አሁን አስወጡልኝ፣ አለበለዚያ አሁን ውሃ ውስጥ ነው የምከትላቸው እዚህ ደደብ።
ቤቱማ ይቆለፋል። በድጋሚ ዝናቡ ከጣለ ሊልዬ እንደዚህ እየሞላ ይሄዳል።
እም፣ Okay።
ስለዚህ ያንን ምን ማድረግ ትችያለሽ? እስቲ ታሜ ለዛ ለባለ ምግቡ ደውልና ምናልባት ካለ ኧረ አይወስድላቸውም
አንድ ሰዓት ነው አሁን እዚህ ታውቃለሽ፣ አጅማኖች እዚህ ቶሎ እንትን ይላሉ ይተኛሉ።
ይዘጋል።
አይ ግን
ልደት
ሊዱ
ከኤሌክትሪክ በይበልጥ ተጠንቀቁ በእናታችሁ፣ እንደው ፈጣሪ ይጠብቃችሁ።
ኡፍ።
ልደት
አቤት ታሜ።
እርሚ እዛ ጀርባ ማለት ይቆይ እና ስልክ አስቀምጡ ከሱ ጋር ወይም የአንቺ ስልክ አስቀምጩ፣ እኔ ልደውልለት።
እሺ ይላል።
ለምን በመሀል ስለምመጣለት
ችግር የለም። አሁን ልንሄድ ነው፣ እንሄዳለን።
خلاص ወደ ቤት እናንተ ሄዱ። እርሜ ሰው አስቀመጥ ከዛ እቃ ላይ ከጀርባ።
ከጀርባ ሰው አለ? ሰው የለም። ያው
ዘበኛውስ?
ዘበኛው ችግር የለም። መጨረሻ ላይ እስከ ጠዋት 8 ሰዓት ፈቅዶልናል። በልመና በስንት ልመና ይሄ حيوان building ሳይ ነው ገባ።
በዚህ ወቅት ላይ
ከዛ ያው ለምን አላስፈቀዱኝም በሚል መጀመሪያ ለምን ቤትህ ቢገቡ ሳያስፈቅዱህ እንዴት ትሆናለህ እኮ አሁን እንደዚህ አይነት ሁኔታ ስላጋጠማቸው ነው አልኩት። እጠብቃለሁ። ከዛ በላይ እንግዲህ አልጠብቅም። ጠዋት ማታነሱ ከሆነ በቃ እኔ እዚህ ውሃ ውስጥ ነው የምከትላችሁ አለ።
ይህ የማይረባ ደግሞ ውሃ ውስጥ ልክተት። ሀበሻ ቢሆን እንዲህ አያደርግም።
ወይ ጉድ! ማይረባ ማይረባ እንዲህ አይነት ቆሻሻ በዚህ ወቅት መተባበር እንጂ ምን።
እኮ ያኔ ሁኔታ እንግዲህ ለነዚህ ሰዎች ብቻ ሳይሆን ለሁሉንም አትረዳው አልኩት።
አዎ
ሰውየው ባለ building እኔ ምን ይቆጠኛል?
በትክክል።
መቼ ይመጣል? ሲጀመር እንዴት ብሎ ይደርሳል እዚህ ሰፈር?
በዚህ ዝናብ እንዴት ይደርሳል?
ግብጾች ማለት በቃ በተለይ ከአበሻ ጋር ማለት ነው። ውሃ ዘጋችሁብን ምናምን።
ላዊት ሱቃችን ውስጥ ይኸውልሽ ውሃ ገብቶ ይኸውልሽ እንዲህ ሆነናል። በስመ አብ እንደው በጣም ከባድ ነው።
አላህ كريم፣ አላህ كريم። እና
ወይ እንረፍ ሊዱ።
አይዟችሁ ልደትዬ፣ አይዟችሁ። እሺ።
እውነት በጣም ከባድ ነው ማለት ነው።
ማምላክ ትጠብቃችሁ። እ?
ሳሪዬ እሺ።
ሳሪ ሂዊስን ከምን ደረሰች ሳሪ?
ሂዊ በቅድም እርዳታ ትፈልጋለች ሲሉ እኔ ስነግርላቸው ላ ደሷ ደህና ናት፣ ልብስ አልነካባትም፣ ግን ሱቋ ብቻ ነው ምናምን ብለውኝ እሺ ብዬ ነበር። እኔ እንግዲህ አልሰማሁም። ከዛ በኋላ ያለውን ነገር ሆነን ለመናገር እያየኸኝ ነው። ልወጣ ስል ደግሞ እንተሽ የምታፈሪበት ሀገር ላይ ተቀምጠን ቀርቶ አይደለም። ሀገራችንም ይኸው በብጥብጥ ሆኖ በዛው ጥንቅት ሆኖ እንኳ ሰርተው እየበሉ ነው። ምንም ችግር የለም። ዱባይ ጥሩ ሀገር ናት። አረጋሽ ትሙት ጥሩ ሀገር ናት። በጣም ጥሩ ሀገር ናት። ህጋዊ ሆኖ ለሰራባት፣ ለኖረባት፣ ህጓን ላከበረባት ከሰው በላይ ነው የምታደርገው። እመቤቴ ምንም ችግር የለም። አሉም በጣም ብዙ ወንድሞች እህቶች፣ በጣም ብዙ ከኛ ጎን የሚሆኑ በጣም ብዙ አሉ። ስለዚህ ምንም ችግር የለብንም። ገንዘብ ቢሄድ ገንዘብ ይተካል። ኢንሻአላህ ሁሉም ነገር ለበጎ ነው። እንኳን የሰው ህይወት አልጠፋ፣ እንኳን ከኛ አንዱ ሁኖ በነበረስ በጣም ታዝኑ ነበረ። ስለዚህ እግዚአብሔር ይመስገን ስለ ሁሉም ነገር ተሰርቶ ይተካል። ዋናው እኛ ብቻ ደህና። ግን እንደዚህ አይነት ነገር እንትን ሲለን ስላስፈለጋችሁን ነው የጠራናችሁ። ደግሞ በዚህ ነገር መገኘታችሁን አመስግኑ። ከይር ስራ ነው፣ ደግ ስራ ነው። ከይር መስራት ለራስ ነው፣ ደግነት ለራስ ነው፣ ለሰው አይደለም። ከየትም ቦታ ብትሄዱ ከይር ስትሰሩ ጥሩ ነገር ስታወሩ ነገር በህይወታችሁ የምታስቀምጡት ነገር አለ። ስለዚህ ዱንያ ተገለባባጭ ናት። እናንተ ነገ ምን በዚህ በባህር ላይ የእናንተም እንትን ሊሆንባችሁ ይችል ይሆናል። ስለዚህ ኢንሻአላህ በጣም
ዝም ብንል ለዛ ሰው ተገቢ ነው ብዬ አስባለሁ።
ዱባይ ጥሩ ሀገር ናት።
እንዲህ ህሊናን መሸጥ ተገቢ አይደለም። ማንም ስላለ አይደለም።
ይኸውልህ ዱባይ ጥሩ ሀገር ዱባይ በጣም ቆንጆ ሀገር ናት።
ይሄ የፈጣሪ ነው። በቃ ያ ወድቀሽ አትወድቂ ወላ ማንም ወድቆ አይቀርም እዛ ዱባይ ላይ።
በጣም ጥሩ ሀገር ናት። እመቤቴን ጥሩ ሀገር ናት ዱባይ።
ያ።
ማርያምን ቪዛ ቢኖርህ ቪዛ ባይኖርህ ምን ቢኖርህ ምን ባይኖርብህ ብቻ ስርዓቱ ካለህ ሰርተህ ትኖራለህ፣ ትለወጣለህ። እውነት በጣም ቆንጆ ሀገር ናት፣ በጣም ከምንም በላይ። ስለዚህ እግዚአብሔር ይመስገን እዚች ሀገር ላይ እንኳን ተቀምጠን እውነት በጣም ጥሩ።
እሺ አሁን ልጅቷ mute ያደ።